Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ መልካም። ዛሬ እንግዲህ ለቁርስ ገንፎ እንሰራለን። እስቲ አሰራሩን አብረን እናያለን ማለት ነው። መልካም ቆይታ ይሁንላችሁ። እሺ ውዶቼ፣ እዚህ ጋራ ውሃ አዘጋጅቻለሁ ማለት ነው። ጨው ጨምሬበታለሁ። ከዛ ዘይት ትንሽ ጠብ አረግበታለሁ ውሃ ውስጥ፣ ምክንያቱም ብረት ድስቱ እንዳይዝ ይረዳናል ማለት ነው። ትንሽ ነው የማረግበት ዘይት። ከዛ ዱቄቱን ጨምርበታለሁ። ዱቄቱ ያው ከኢትዮጵያ ነው ያመጣሁት ማለት ነው። እሺ መልካም፣ እንግዲህ ቆንጆ እንደሚሆን ተስፋ አደርጋለሁ። እሺ ውዶቼ፣ ከዛ በደንብ እናሸዋለን ማለት ነው። ምክንያቱም በደንብ ካልታሸ የሆነ ውስጡ ልጥልጥ ነው የሚለው፣ በደንብ መብሰል አለበት ማለት ነው። በእርግጥ እህሉ በደንብ የበሰለ ነው። እህሉ በቆሎ አለው፣ ከዛ ገብስ፣ ከዛ ጥቁር ስንዴ በደንብ ታምሰዋል ማለት ነው። ከዚህ በፊት ቪዲዮ ሰርቼ ነበረ ኢትዮጵያ እያለሁኝ እንዴት የአጥሚት እህልና የገንፎ እህል እንደሚዘጋጅ ማለት ነው። ከዛ በደንብ ማየት ትችላላችሁ በሰፊው። በዚህ መልኩ በደንብ አድርገን እናሸዋለን ማለት ነው። እሺ ውዶች፣ እንግዲህ በደንብ አድርጌ ሽት አድርጌዋለሁ ገንፎውን። አሁን ውሃ እንጨምርበታለን ማለት ነው። በደንብ እንዲበስል የፈላውን ውሃ ቀንሼው ስለሆነ እሱን ጠብ ጠብ እያደረኩበት በደንብ እስከሚበስል ድረስ አቆየዋለሁ ማለት ነው። ማንኪያውን ውሃ ውስጥ ትንሽ ነከር እያደረጋችሁ ዳርዳሩ የወጣው ትጠራርጉታላችሁ። እዛ ውሃ ጨምርበታለሁ ማለት ነው። በጣም ብዙም አትጨምሩ፣ ምክንያቱም እንዳይቀጥንባችሁ ማለት ነው። ቀስ ቀስ እያለ በተረጋጋ መልኩ አያችሁት እንዲበስል ማለት ነው። እህሉ የበሰለም ቢሆን በቃ መብሰል ግን ያስፈልገዋል። ከዛ በደንብ እንዲበስል እንከድነዋለን ማለት ነው። ትንሽ ቆይተን ደግሞ እናሸዋለን። ከዛ እዚህ ጋራ ደግሞ የምታዩት ትንሽዬ ቅቤና ዘይት አለው ማለት ነው። ያው ቅቤው ስለማይበቃ ዘይት ጨመርኩበት። የተነጠረ ቅቤ ነው ኢትዮጵያ የመጣ ማለት ነው። የዚህ ሀገር ቅቤ አይደለም። እዛ በኋላ በኋላ ላይ መጨረሻ ሳስተካክል በደንብ አሳያችኋለሁ ማለት ነው። አሁን ትንሽ እንዲፈላ እሳት አድርጌበታለሁ። እዛ በዚህ መልኩ ይሞቃል ማለት ነው። አያችሁታ፣ በዚህ መልኩ በደንብ ብስል ብሎልኛል ማለት ነው። አንዳንድ ጊዜ ቁርስም ደግሞ የሆነ ለየት ያለ ነገር ሲሆን አሪፍ ነው። ሁሌ አንድ አይነት ነገር ካለ ብንቀያየር ጥሩ ነው። እና ደግሞ ሲደርስ መታችሁ ብሉ፣ ሰምታችኋል።
ዳርዳሩን አሁንም ጥርግርግ እናደርገዋለን ማለት ነው። ትንሽ ውሃ ጠብ እናደርጋለን አሁንም፣ ምክንያቱም አይበስልም ቶሎ። በደንብ እንዲፈላ በማንኪያ ከፈት እናደርጋለን ማለት ነው። አያችሁት? አሁን እየፈላ ነው በደንብ ማለት ነው። እሳቱን ከስር ቀነስ አድርገን በደንብ እንዲበስል፣ ምክንያቱም እሳቱ ብዙ ከሆነ ይለበልበዋል። ይሄ ከሰል ስላልሆነ ማለት ነው። ከሰል ቢሆን ቀስ እያለ ከስር እየተቀነሰ ነው። እሺ ውዶቼ፣ አያችሁት ውዶቼ፣ እንግዲህ በስለዋል ማለት ነው። አሁን ይበቃዋል። ውሃ አልጨምርበትም፣ ብቻ ትንሽ አሸት አደርገዋለሁ። ይኸው አያችሁ ብዙም አልያዘም ድስቱ፣ ምክንያቱም ስላረኩበት ዘይት ስላረኩበት አሁን የሞቀ ውሃ ስጨምርበት ቶሎ ነው የሚለቀው ማለት ነው። እናንተም ስትሰሩ እንደዚህ ተጠቀሙ። ጨው ካረጋችሁ በኋላ ትንሽዬ ዘይት አሁን ይበቃዋል። ወደ ሳህን ጨምረዋለሁ ማለት ነው። ሳህኑን እዚህ ጋራ አዘጋጅቼዋለሁ። ዘይት አድርጌበት እዛ ገለብጠዋለሁ ማለት ነው። አሁን እና ውዶቼ እንደዚህ ተዘጋጅቷል ማለት ነው። ሳህኑ ላይ ገልብጬ አሁን ደግሞ ቅድም ያሳየኋችሁን ጨምርበታለሁ። አያችሁ።
ከዛ በርበሬ አረግበታለሁ ማለት ነው። በርበሬው የኢትዮጵያ በርበሬ ነው። ይሁት እንደሚያምር። በዚህ መልኩ አዘጋጅተናል ማለት ነው። እኔና ጓደኛዬ ስለነበረን ቆይታ ከልብ እናመሰግናለን። ኑና ብሉ። በርበሬው ትንሽ ከውጭ ላይ ተደፍቶበታል። ያው ይሁን ብቻ። እና ውዶቼ ይሄንን ይመስል ነበረ የዛሬው የገንፎ አሰራር። እሺ መታችሁ ብሉ ብያቸዋለሁ። ኑና ብሉ ውዶቼ። እና በጣም ነው የማመሰግነው ስለምትከታተሉኝ፣ በርቺ ጠንክሪ የምትሉኝ ማለት ነው። ሀገራችን ሰላም ያደርግልን ፈጣሪ አምላክ፣ ፍቅሩን ጤናውን ያድለን ለሁላችንም። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።